السلام عليكم ورحمة الله وبركاته። የተወደዳችሁና የተከበራችሁ ውድ ቤተሰቦቼ ሰላም ሰላም ብያለሁ። እንደምን አደራችሁ? ሰላም አደራችሁ ወይ? እንዲሁም ክርስቲያን ወገኖቼ እንደምን አደራችሁ? ሰላም አድራችሁልኛል? እህት ወንድሞቼ፣ ውድ ሀገሬ ልጆች ሰላም ያሳደረን ጌታ ሰላም ያውለን። እህት ወንድሞቼ፣ ዛሬ ደግሞ በጧቱ ብቅ ብዬላችኋለሁ። ውድ ሀገሬ ልጆች እጥር ምጥን ያለች ትንሽ ታሪክ ይዤላችሁ ቀርቤያለሁ። መልካም ውሎ። ስለምታዳምጡኝ ከልብ አመሰግናለሁ። ውድ ሀገሬ ልጆች ወደ ታሪኩ። በጣም ከረጅም ጊዜ በፊት ይላል ባለ ታሪካችን። በጣም ከረጅም ጊዜ በፊት አንድ ማታ ላይ፣ በጣም ከረጅም ጊዜ በፊት አንድ ማታ ላይ ነው እናቴ በጣም የተቃጠለ ዳቦ ለአባቴ አቀረበችለት ይላል ባለ ታሪኩ ሲጀምር ታሪኩን። ነገር ግን አባቴ ዳቦውን በልቶ ወደ እኔ ዙሮ የትምህርት ቤት ውሎህ እንዴት ነበር አለኝ አባቴ ወደ እኔ ዘወር በማለት። እንዳልኩት አላስታውስም። የማስታውሰው እናቴ ዳቦ ተቃጥሎባት እናቴ ዳቦ ተቃጠለብኝ ብላ አባቴን ይቅርታ መጠየቋ ብቻ ነበር። እማስታውሰው እናቴ ዳቦ ተቃጠለብኝ ብላ አባቴን ይቅርታ መጠየቋን ነበር። አባቴ መቼም ልረሳው የማልችለው መልስ ነበር ለእናቴ የሰጣት። የኔ ማር፣ የተቃጠለ ዳቦ እወዳለሁ እኮ አላት አባቴ። እኔ በመደንገጥ እንዴ አባቴ የተቃጠለ ዳቦ በልቶ ያውቃል? እኛ ቤት የተቃጠለ ዳቦ በልተን እናውቃለን? አባቴ ምን እየሆነ ነው እያልኩኝ በውስጤ ራሴን እጠይቅ ጀመር። እኔው ከኔው ጋር አወራ ጀመር። ልቤን በራሴ አስጨነቅኳት። እኔው ለራሴ እጨነቅ ጀመር። አባቴ በእውነቱ ነው የተቃጠለ ዳቦ የሚወደው እያልኩኝ በራሴ ሳወራ የዛን ቀን ማግስት ወዳው መኝታዬ ልሄድ ስል የዛን ቀን ማግስት ወደ መኝታዬ ልሄድ ስል አባቴ አንድ ጥያቄ ጠየቅኩት። አባቴን አንድ ጥያቄ ጠየቅኩት። አባዬ አልኩት። አቤት ልጄ አለኝ። ደግሜ የኔ አባት አልኩት። አቤት ልጄ፣ ምን ነው በሰላም ነው አለኝ አባቴ። ግን አባቴ አልኩት፣ የተቃጠለ ዳቦ ትወዳለህ አልኩት ደግሜ። እቅፍ አደረገኝና አየህ ልጄ፣ አየህ ልጄ፣ እናትህ ሁልጊዜ ስትለፋ ነው የምትውለው። በዛ ላይ ደግሞ የተቃጠለ ዳቦ ማንንም አይጎዳም አለኝ አባቴ። እንዴ አሁንም ጥያቄ ሆነብኝ። የተቃጠለ ዳቦ ማንንም አይጎዳም፣ ማንንም አይጎዳም እያልኩ ብቻዬን አሰላስል ጀመር። አባቴ ሂድ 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 ልጄ ተኛ፣ ነገ በጧት ተነስተህ ወደ ትምህርት ቤት ስለምትሄድ እንዳይረፍድብህ በጊዜ ተኛ አለኝና አባቴ የክፍሌን በር ዘግቶልኝ ሰላም እደር ልጄ መልካም ሌሊት ብሎ ሄደ። እኔም እያንሾካሾክ እሺ አባዬ መልካም ሌሊት አልኩት አባቴ። አባቴም በሩን ዘግቶልኝ ከሄደ በኋላ አሁንም እኔ ባይምሮዬ የማመላልሰው አባቴ እውነትም የተቃጠለ ዳቦ ይወዳል እያልኩኝ ብቻዬን ሳወራ፣ ነገር ግን መጥፎ ቃላቶች ናቸው ሰውን የሚጎዱ። ህይወት በጎደሉ ነገሮችና ሙሉ ባልሆኑ ሰዎች የተሞላች ናት። እኔ ደግሞ ምንም ነገር ምርጥ ነኝ ብዬ ላስብም በህይወቴ የተረዳሁትም ነገር ቢኖር የሰውን ጥፋት መቀበልና ልዩነትን በመቻቻል ማሳለፍ ነው። ይህ ደግሞ ዘላቂና ጤናማ ለሆነ ግንኙነት መሰረት ነው። ጤነኛም የሆነ ቤተሰብ ለመመስረት ያስችላል። አንዱ ከአንዱ ይቅርታን መጠየቅ ትንሽነት አይደለም፣ ትልቅነት ነው። እህት ወንድሞቼ፣ ታሪኩን ስለተከታተላችሁኝ ከልብ አመሰግናለሁ። ውድ ሀገሬ ልጆች።
ይቅርታ ትልቅ ነገር ነው። አንድ ነገር ስናጠፋ አስቀድመን ይቅርታን እንጠይቅ። ይቅርታ መጠየቅ ብልህነት ነው፣ መሸነፍ አይደለም። እህት ወንድሞቼ፣ ወሎ ላኮመንዛ YouTube channel ን subscribe ያላደረጋችሁ subscribe እያደረጋችሁ ቤተሰብ እንሁን። እንደዚህ እጥር ምጥን ያሉ ታሪኮችን ይዤላችሁ እንድቀርብ እህት ወንድሞቼ like፣ share፣ subscribe ማድረጋችሁ እንዳትረሱ። መልካም ውሎ፣ ውሏችንን ያማረ የሰመረ ያድርግልን። እህት ወንድሞቼ በያላችሁበት ሰላማችሁ ብዝት ይበልልኝ። መልካም ውሎ። የዛሬው ቀን የተባረከ የተመረቀ ቀን ይሁንልን። በያላችሁበት ሰላማችሁ ይብዛ። ወጥቶ ከመቅረት አላህ ይጠብቀን። እህት ወንድሞቼ መልካም ውሎ። አገራችንን ሰላም አላህ ያድርግልን። በያለንበት ሰላማችን ይብዛ። አላህ ከእናንተ ጋር ይሁን። እህት ወንድሞቼ ወሎ ላኮመንዛ YouTube channel ን subscribe ያላደረጋችሁ subscribe እያደረጋችሁ ቤተሰብ እንሁን። السلام عليكم ورحمة الله وبركاته።